ጫት የሚያዘወትሩ ሀገሮች በተለይ በዚህ በጫት እንትን በአብዛኛው እውነቴን ነው የምለው ሀገራቸውም እየፈረሰ ነው። አሁን የመን በከፍተኛ ደረጃ ተጠቃሚ ነች።
ትክክል።
ሶማሊያም እንደዚሁ ተጠቃሚ ነች።
በጣም።
እና
አቤት፣ በጣም የሚገርም ሀሳብ ነው።
እና አንተ ስታየው
በቃ ይሄንን ሀሳብ በግጥም ልንገርህ።
እሺ።
በቃ አሁን ያነሳውን ሀሳብ በግጥም ልንገርህ። አንተ ወጣት ንቃ የሚል ግጥም አለኝ።
እሺ።
አንተ ወጣት ንቃ፣ አንተ የኔ ቢጤ፣ ወንዞቿን በእምቦጭ ህዝቦቿንም በጫት አድርቆ አደንዝዞ ኢትዮጵያን ሊያጠፋት የፈርዖን ሴራ የኢትዮጵያ ጠላት ሀገር ከበተነው በአይናችን ካየነው የየመንን ትውልድ እስኪ ያስተውሉት። ሀገሩን ጠባቂ ወታደሩን እዩት። የጫቱን ተርዚና ሙጥኝ ብሎ ይዞት ህዝቦቹን ይተፋል በተኮሰው ጥይት። ልብ ብለህ ስማኝ የገባኝን እውነት፣ ለአንተም አይቀርልህ ካልተፋ ያንን ጫት። በእውቀት አይደለም የምላችሁ እውነት፣ በመዋረድ አየሁ ይሄንን ጦርነት። የሴራውን አዋጅ በኢትዮጵያ ልጆች ማን ነው ያቋቋመው የጫት ላቦራቶሪ የብርጫን ቀማሪ? ማን ነው ያዳቀለው ከእህል የበዛ የጫት ተክል ብዜት በዋዛ ፈዛዛ ቃሚ እንዲበዛ? ውጊያው በመድፍና በጥይት ብቻ አይደለም፣ በቁም አደንዝዞ ትሞታለህ የትም። ቀንበሩ ብዙ ነው መሸከም አትችልም። አንተ ወጣት ንቃ፣ ዝናብ ካላባራ ሀገርን ያጠፋል። መደንዘዝ ካልቆመ መግባባቱ የታል? ነቄው ትውልድማ በህግ አግዶታል። ገንዘብ ከሰው በታች መሆኑ ገብቶታል። አይምሮህን ሰብስብ፣ በምርቃና ታስብ፣ ለትውልድ አስብ ብዬዋለሁ። አጨብጭብልኝ።
ማለት ይሄ እኔ ለሀገርም ደህንነት፣ ለሕዝብም ሰላም፣ ለራስም ለግልም ሰላም ሱስ ከባድ ነው። ከሱሰኝነትም ደግሞ የመጨረሻው መጥፎ ሱስ አንዱም የጫት ሱስ ይመስለኛል እኔ ሳየው። በውስጡ ያለው ሰው ግን አይገነዘበውም። ይሄንን ውስጡ ያለ አይገባውም። ከውጪ ለሚመለከተው ሰው ነው በተለይ ምን ያህል መጥፎ እንደሆነ የምንገነዘበው። ብዙ ጓደኞቻችን፣ ቤተሰቦቻችን በዛ የተጠቁ ስለምናይ ምን እንደደረሰባቸው አንዳንድ ጊዜ ተጠራጣሪም ያደርግሃል ይመስለኛል። ለምሳሌ ሚስቱን ይጠራጠራል፣ የሆነ ነገር አደረገችብኝ ይላል። ጎረቤቱን እንደዚሁ የተለያዩ ነገሮችን ሲጠራጠሩ ያሉ ሌላ አጉል መንፈስ የተላከባቸው አይነት አድርጎ እንትን ሲያወሩ እሰማለሁ። እና እስኪ አንተ እንደው ከምታውቀውና ከገጠመ ነገሮች።
እንትን አሁን አብዛኛው የአእምሮ የታወኩ ሰዎች ምክንያታቸው የተለያየ ቢሆንም በቤተሰብ ድግምት ሊሆን ይችላል፣ ሃይማኖታዊ ጉዳይ ሊሆን ይችላል የሚሉት፣ በፍቅር ጉዳይ ተጎድቼ ነው ይላል፣ ትምህርት ሊሆን ይችላል፣ በገንዘብ ማጣት ነው ያው አእምሮ የተረበሸው ይባላል። ምክንያታቸው ብዙ ነው እንጂ average በማገገሚያ ቦታም ባለሙያዎችን ስጠይቅ በተለያየ ምክንያት ቢሰጡም በዚህ ህይወቱ በአእምሮ መታመም ውስጥ ችግር ውስጥ ያሉ ሰዎች አብዛኞቹ የአእምሮ በሽተኛ እንደሆኑ፣ በጫት ውስጥ እንደነበሩ፣ የጫት ህይወት እንደነበራቸው ይናገራሉ። ያ ማለት እኔ ከተረዳሁት አንፃር ችግር ማንም ችግር ያጋጥመዋል፣ ማንም በፍቅር ይጎዳል፣ ማንም ገንዘብ ያጣል፣ ማንም ትዳሩን ሊፈታ ይችላል፣ ማንም ሊያመው ይችላል፣ ማንም ገንዘብ ሊያጣ ይችላል፣ የተለያየ ችግር ሊያጋጥመው ይችላል። የጫት ቃሚ የሚለየው ግን አንድን ችግር 100 ችግር ያደርግብሃል። በቃ እኔ ካንተ ጋር ብጣላ ለምሳሌ ሌሊቱን ሙሉ ከእናቴ ጋር እየተማከረ ነው፣ ከእነንትና ጋር እየሞገተኝ ነው፣ ከእነንትና ጋር ተመሳጥሮብኝ ነው፣ ይሄን ሊያሳጣኝ ነው። 100 ነገር አንድን ችግር 100 ችግር ያደርግብሃል። ለእያንዳንዱ ለ100 ችግሮች ደግሞ መፍትሄ ስታዘጋጅ ይነጋል ጧት። እንቅልፍ ሳተኛ ጧት ተነስተህ ወደ ስራም ሆነ ወደ ህይወት ትገባለህ። እነዚህን ነገሮች በአመታትና በወራቶች ምታው። እንቅልፍ ማጣት ልክ አሁን አንድ ሞባይል 10 ሀሳቦችን ብከፍትበት ሞባይሉ stuck ነው የሚያደርገው አይደል? ዝም ብሎ ይዞራል ይላል አይደል? ያ ማለት በቃ አንዷን ነገር አስበህ ሳትጨርስ አንድ ነገር ከፍተሃል። ጫትም ቃሚ ልክ እንደዛው ነው። አንድን ነገር ሳይጨርስ ሌላ ሀሳብ ውስጥ ይገባል። እሱን ሳይጨርስ ልክ ብዙ የተከፈተ ፋይል ያለው ሞባይል ነው የሚሆነው።
ምርቃና ሰዓት ላይ ያ ደግሞ በትክክሉ አይምሮ እንዳይሰራ ነው የሚያደርገው። አሁን ይሄ በ local እይታዬን ነው የምነግርህ፣ በባለሙያ አይደለም። እና ያ ነገር በማህበራዊ ህይወት ውስጥም ልክ እንደዛው በብዙ ሀሳብ ውስጥ ስለሚሆን ያ ነገር በተደጋገመ እንቅልፍ ማጣት ደግሞ ከአይምሮ ጋር የተያያዘ ብዙ ችግር ስለሚያመጣ፣ ጫቱ ደግሞ እንቅልፍ እንዲያጣ ባያደርገውም የጫቱ ሀሳብ ብዙ ማሰቡ ብዙ ነገሮችን ማብሰልሰሉ አይምሮውን እንዲስት በአይምሮ እንዲታወክ ያደርገዋል። ይህ ችግር ግን አሁንም ደግሜ የምነግርህ ወዲያውኑ የሚታይ አይደለም። አሁን ማንኛውም ሰው ይሄን ሲሰማ ምን ይለፈልፋል፣ ምን ያወራል፣ ምን ይቀባጥራል እንደምባል አውቀዋለሁ ካለኝ ልምድ። ግን ቆይቶ ነው ልክ ነህ፣ ቆይቶ ነው አልተሳሳትክም የምንባባለው። ከተጎዳ ነው ብዙ ነገር miss ካጣ። እኔ አሁን በራሴ ጥሩ ቦታ ትልቅ ቦታ መድረስ የምችል በኢኮኖሚም በብዙ ነገር መሄድ የምችለውን ብዙ ጎትቶኛል። የኋላ ማርሽ ነው፣ ወደፊት እየሄድኩ መስሎኝ የኋላ ነው ያስገባሁት። እና እንደውም በአጭሩ አንድ ግጥም ልበልልህ፣ ልድገምልህ።
እሺ።
ይሄን ሀሳብ እኔ ግጥሞች አለ።
እዚሁ መጽሐፍ ላይ አለ።
አዎ።
እሺ።
ለቃሚ አለቅሳለሁ ነው ርዕሱ። ለሞተ አላለቅስም እርም ነው ብያለሁ። የሞተማ ሞተ ለምን አለቅሳለሁ? ካለቀስኩኝ አይቀር ለቃሚ አለቅሳለሁ። መኖርን ጀምሮ መሃል ላይ ለቀረው ሲታይ ይራመዳል፣ በደንብም ይሰራል። ወደፊት ለመሄድ የኋላውን ከቷል። በደንብም ያስባል፣ በሽርፍራፊ ሀሳብ ከራሱ ጣልቷል። ሁሌ ትክክል ነው መካሪውን ንቋል። ጠዋትና ማታውን ቀኑን ተቀምቷል። ሀሳብ አለው ከእጁ ሁሌ ያቃዠዋል። እሰራለሁ ብሎ አደርጋለሁ ብሎ በፉከራ ሞቷል። ለሱ አለቅሳለሁ ከምር አነባለሁ መሞቱን ሳያውቀው ሞቶ ልተገኘው ብየዋለሁ።
ውበትንም ያጠፋል። በነገራችን ላይ መልክ የነበረህንም መልክ የመቀየር ባህሪ አለው መሰለኝ።
እሱ ቅንጦት ነው፣ እሱን እንዝለለው። እሱ ቅንጦት ስለሆነ እንዝለለው። ይገላል እያልን ውበትን ካወራንማ በቃ።
እስኪ መጽሐፍህን እንዴት ነበር? በስንት ዓመተ ምህረት ነው መቼም ያሳተምከው?
ያሳተምኩት? እሱ ታሪክ እስካሁን በ interview ደረጃ ብዙ ቦታ አላወራሁትም። አንተ ካነሳው ላውራው። ገንዘብ በቃ መኪናም ነበረች፣ መኪና የሸጥኩበት ሰዓት ነው። የሆኑ የኮንስትራክሽን ስራዎችም ሰራ፣ ብቻ ብዙ ነገር miss አድርጌያለሁ። 2010 አካባቢ ነው እና የቀረችው ብር በቃ ማስታወሻ እና ቅድም ያልኩህ ሀሳብ ስለመጣልኝ ላርግ ብዬ ጻፍኩት። አንድ ወዳጅ አለ መልካሙ የሚባል እና እሱ መጽሐፉን አየው፣ በጣም appreciate አደረገኝ። International ሰራተኛ ነው። እኔም ያለኝን እሱም support አድርጎኝ ወደ ስሙን ለደህንነት ያህል አልናገርም። ወደ መካኒሳ አካባቢ ያለ አንድ ማተሚያ ቤት ህንዳዊ ነው።
እሺ።
እና deal አደረግን። መጽሐፉ መታተም ተጀመረ። መጨረሻ ላይ 8,000 ብር ቀረኝ።
እዳ ያልተከፈለ።
እዳ አዎ፣ ያልተከፈለ 8,000 ብር። 2 ወር ተቀመጠ መጽሐፉ ታትሞ አልቆ።
እሺ።
ይደውልብኛል፣ መጣው እለዋለሁ፣ እጠፋለሁ። ይደውልብኛል፣ መጣው እላለሁ፣ እጠፋለሁ።
ምን ያህል ከፍለሃል ከዛ በፊት?
ከዛ በፊት ወደ አጠቃላይ ወደ 20 ምናምን ሺህ ብር ከፍያለሁ።
እሺ።
እና ጠራኝ እና በቃ እንናገር ጠራኝ። ቁጭ አልኩኝ። ለምንድነው መጽሐፉን የማትወስደው አለኝ። አይ ገንዘብ አገኛለሁ ብዬ ገምቼ ነበረ፣ ገንዘብ ማግኘት አልቻልኩም። እና ለዛ ነው መጽሐፉን የማልወስደው ስለው፣ ድሮ ገና ይሄን መጽሐፍ ላሳትም ቢሮ ስገባ gold fish ኦች አወካቸው፣ የጌጥ አሳዎች በጠረጴዛ ላይ የሚቀመጡ።
አዎ። አዎ፣ መስታወት ውስጥ።
አዎ፣ እና እሱ ቢሮ ስገባ እነሱን አሳዎች አይቻለሁ። Wow፣ አንድ አይነት እንትን አንድ አይነት interesting ነው ያለን። እኔም እኮ አሉኝ ስምንት አሳዎች የ gold fish ኦች ቤቴ ከእኔ ጋር ረጅም አመት ኖረዋል አልኩት። ድሮ ነው ያልኩት ይሄንን ገና ስንግባባ እና አዲስ የምንግባባበት ሀሳብ ይዤ መጥቻለሁ። በሀሳቡ ከተስማማ መጽሐፉን እሰጥሃለሁ አለኝ። ኧረ ደስ ይለኛል እንስማማለን አልኩት። ገንዘብ የለኝም ነው ያልከኝ? አዎ ገንዘብ የለኝም። እንግዲያውስ እቤቴ እነዚህ gold fish ኦች አሉ ብለኸኛል አለኝ። አዎ አሉ።
በቃ እነሱን ስምንቱንም ይዘህልኝና መጽሐፉን እለቅልሃለሁ።
እሱ
አቤ ከልቤ ነው የምነግርህ። እነዚህ ሰዎች ከእኔ ጋር ትዳር ከያዝኩ ጀምሮ አብረውኝ ከ6 ዓመት በላይ ኖረዋል። እያበላኋቸው፣ እያጠጧቸው፣ ኦክሲጅን እየሰጠኋቸው፣ filter እየሰካው፣ ልጄ አብሮኝ ውሃ እየቀየረ፣ ልጄ ደግሞ የመጀመሪያ ልጅ ነበር የዛን ጊዜ በመስታወት ውስጥ ይነካቸዋል። በቃ friend ኡ ናቸው አድርጓቸዋል እነዛን አሳዎች goldfish ኦች። እና ግን ያው ማንኛውም ነገር በህይወት የምትፈልገውን ነገር ያለ ዋጋ አታገኝም። ዋጋ ማለት ብዙ ሰው የሚመስለው ብዙ ብር ምናምን የሆነ አይደለም። እቺ ይሄ እነዚህ አሳዎችን ስሰጥ ለዚህ ሀሳብ ዋጋ ከፍያለሁ፣ ይሄ በልጦብኛል ማለት ነው። የምወደውን ነገር ብዙ ብር ኖሮኝ ብከፍል ላናድድ እችላለሁ። ልጄም በዚህ ገጠመኝ ይቅርታ እለዋለሁ። ለምን የዛን ቀን አልቅሷል። በቃ በባሊ ተሸክሜ ነው እነዛን ስምንት አሳዎች ማተሚያ ቤት ድረስ ይዤ የሄድኩት። ስምንቱን አሳ አስረከብኩኝ፣ መጽሐፌን ተረከብኩ። በዚህ ዋጋ ውስጥ ነው ለእኔ ሚሊየን ብር ነው የከፈልኩት ልልህ ነው።
አስመረቅክ ወይስ እንዴት ነው? ዝም ብለህ ያከፋፈልክ?
አላስመረኩም።
እሺ።
እንዳልኩ እንኳን ማስመረቅ አይደለም ጎሽ ያለኝ 10 ሰው አይሆንም። ምንም ነገር by the way ጊዜ አለው። እውነት በአንድ አይጨበጨብም። ጠቃሚ ሀሳብ በአንድ አይጮህም። አንዳንዱ የሃይማኖት ተልእኮ ያለኝ ብዙ ጊዜ እኛ አስተሳሰባችን ጫትን የሚያወግዝ ወይ ሃይማኖተኛ መሆን አለበት ወይ ፕሮቴስታንት ወይ ከሆነ ወገን መሆን አለበት። እንደዛ ማን ብር ፈንድ አደረገ፣ የትኛው NGO ሰጠህ፣ እንደዚህ አይነት ቀልዶች አሉ። በአንዴ respect ሰጥተው አልተቀበሉኝም። አንዳንዱ ለሞራሌ ጥሩ ነው ብሎ ይገዛኛል። በዛ ውስጥ እኔ ለትርፍ አይደለም የጻፍኩት። ያንን ልጅ በምክር ከመለስኩ በመጽሐፍ የሚመለስ ሰው ብዙ አለ ብዬ በማመኔ ነው ያሳተምኩት። እና ድሌን ያገኘሁበትን ገጠመኝ ልንገር። የዚህም መጽሐፍ ድል ለእኔ የቻልኩትን ሸጥኩኝ፣ በየመጽሐፍ ቤቱ ሰጠሁኝ፣ ወደ ራሴ life ተመለስኩኝ። እና ብየዳ ነበር በዛ ሰዓት የምሰራው። እምቢልታ ፊት ለፊት አንድ guest house አለ። እዛ ላይ ከንች እያለበስኩ ነው። እና ጣራ ላይ ሆኜ ነው የተደወለልኝ። ከስጦታ rehabilitation center ነው የምንደውልልህ አሉኝ።
ስጦታ?
ስጦታ rehabilitation center እዚህ ወደ ቶታል አካባቢ ያለ ነው። እና መጽሐፍህን እንደዚህ ሰጥተህን ነበረ፣ በብዛት እንፈልጋለን፣ አንድ 30 መጽሐፍ ይዘህልን አሉኝ። ዶክተር ዮናስ ስለወደደው ያምጣ ብሎ ነው ሲሉ በጣም በቃ የሆነ በቃ የዓለም ዋና ምሁር ወዶታል የተባለ ያህል ነው የተሰማኝ። ለእኔ በቃ ሚሊየን ብር ቢሰጠኝ እንደዛ አልደሰትም። ለምን በብዙ ትችት ውስጥ በብዙ ሀሳብ ውስጥ በየመንደሩ ስለ እንትን ስላሉን ያው የማይመለከትን ለምን ታወራለህ?
መጀመሪያ ሰጥተሃቸው ነበር?
አዎ፣ ለወጣቶች ያመሰገነም አለ የተቃወመም አለ።
No, no፣ ለዛ።
አዎ፣ ለስጦታ rehabilitation center የሰጠሁበት ገጠመኝ እኔ ራሴ ሄጄ አንኳኩቼ reception ጋር ሄጄ ይሄ መጽሐፍ እዚህ ነው የሚያገለግለው፣ ቦታው እዚህ ነው ብዬ ሰዓት ስቃ ነው የተቀበለችኝ። እና ምንድነው የተከሰተው? አብዛኛው ታካሚዎች ታክመው ሲወጡ ያን መጽሐፍ ለመውሰድ ያስፈቅዳሉ። ያንን ሲያዩ ነው ለታካሚዎች ይሄ ነገር ለካ እየጠቀመ ነው፣ ሀሳብ እያቀበለ ነው ወደሚለው ሀሳብና እምነት ውስጥ ገብተው መጽሐፉን ወደውት እኔን invite ያደረጉኝ፣ መጽሐፍህ እየጠቀመ ነው ለታካሚዎቻችን ብሎ። ከዛ በኋላ ብዙ rehabilitation center ኦች ወስደውታል። እና ከዛ በኋላ ነው የሚዲያ መድረክን ማግኘት የጀመርኩት፣ መሰማትም የጀመርኩት፣ ሀሳቤን ማቀበል ሀሳቤ እየተገዛ የመጣው። በዚህ ገጠመኝ አህዱንም ሶስተኛ መድረኬ ስለሆነ እንደ ሀገራዊ ሚዲያና እንደ ትውልድ ላይ እንደሚሰራ በዚህ ገጠመኝ አንተንም አሃዱ ቲቪና ሬዲዮን ማመስገን እፈልጋለሁ።
አዎ መልካም ነው። ዋናው ነገር አሁን ምን ያህል ነው? መጀመሪያ ባሳተምከው ስንት ምን ያህል መጽሐፍ ነበር ያሳተምከው?
1000 አሳተምኩኝ።
እንደገና መልሰህ አሳተምክ ወይስ?
አላሳተምኩም።
ያው
1000 አሳተምኩኝ። ግን ብዙ መድረኮች ላይ የወጣቶች rehabilitation center ኦች ውስጥ ላይ የተለያዩ የወጣቶች ሲምፖዚየም ላይ የምክክር መድረኮች፣ የመደጋገፍ መድረኮች ላይ በጣም እንሳተፋለን። ብዙ ለውጥ አለ። ማቆም ባይቻል ራሱ ማንቃት መቻል አንድ ነገር ነው። አንድ ሰው ከዚህ ህይወት አንድ ቀን ማመንጨቅ አለብኝ፣ እሱ ያለው ነገር ትክክል ነው፣ እንደዚህ የሰማሁት ሀሳብ ለካ እንደዚህ ያደረገብኝ እንደዛ ነው ብሎ ማሰብ ራሱ ያንን ግንዛቤ መፍጠር ቀላል አይደለም። ወዲያውኑ እንደ መድሃኒት ባያድን በሂደት የመንቃት ነገሮችን የማስተካከል እያንዳንዱ ችግሮቹ ከዛ እንደመጣበት አቅጣጫ ማሳየት ትልቅ ነገር ነው። እና በእንደዚህ አይነት ሀሳብ ውስጥ ነው ያለሁት።
እስኪ እንደው አሁን የዚህ አሁን የማገገሚያው ዶክተርም ወደፊት አግኝቼ እድሉን አግኝቼ እሳቸውንም ቃለመጠየቅ ለማድረግ እሞክራለሁ። ግን በአጠቃላይ አሁን የምናየው በጣም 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 በሰፋ ሁኔታ ነው። ይሄንን ለመሰብሰብም እንዴት እንደሚሆን እኔ ሊገባኝም አልቻለም። እና በተለይ ከሰዓት በኋላ ባለ ጊዜ ውስጥ አብዛኛው ስራ ላይ አይደለም ማለት ትችላለህ። በየቦታው መኪና ውስጥ፣ በየሆቴሉ፣ በየእንትኑ ይህን ደግሞ ጾታንም አይለይም፣ ሴቱም ወንዱም ነው አሁን የተለቀቀበትና ምን አይነት ወደፊት ኢኮኖሚያዊና ማህበራዊ ቀውስ እያስከተለ እንደሚሄድ በጣም በጣም ከወዲሁ በደንብ ቆሞ ለሚያይ ሰው መረዳት ይቻላል። ሌሎች ተጓዳኝም ሱሶች አሁን በጣም እየበዙ ሂደዋል። ያ ደግሞ ለወንጀልም ለተለያዩ ወንጀሎችም መንስኤ እየሆነ ነው። አብዛኛው ወንጀል የመኪና ስርቆት የምን እንደው ትላልቅ ድፍረቶችም እንደው በሀገራችን ላይ አልነበረም። ኢትዮጵያ ውስጥ በብዛት ጥቂት ነው ማለት ይቻላል። ወርቅ በመስታወት የሚሸጥበት ሀገር ነው። እንደው አሁንም ይሄ ነገር ወደፊትም በዚህ አይነት ሁኔታ እንዲቀጥል እንደው ከህብረተሰቡም ከመንግስትም መደረግ አለበት የሚለውን ነገር እስኪ አንተም በበኩልህ የምትለው ነገር እስኪ ካለ ነገር።
ያው የሁሉም አስተዋጽኦ የሁሉም ትብብር የሚፈልግ ሀሳብ ነው የተነሳው። ማህበረሰቡ ሀገርን መለወጥ ሀገርን ሀሳቡን ማሰማት የሚችል ለሀገሩ መደገፍ መስራት የሚችል ማህበረሰብ የግማሽ ቀን ህይወት ውስጥ እንደሆነ ራሱ ሁኔታዎች የአኗኗር ስታይሉ ይነግርሃል። እና በእያንዳንዱ ህይወት ውስጥ በእያንዳንዱ እይታ ውስጥ ብታይ በቃ ትውልዱ በምን ሀሳብ ውስጥ እንደሆነ ምን ሰዓት ብቻ እየተጠቀመና እየኖረ እየተራመደ እያሰበ እንደሆነ ይነግርሃል። እና
እዚህ ላይ እንደው ጠዋትም እኮ የጀበና የሚባል ነገር አለ።
አዎ።
እንደገና ደግሞ ከሰዓት በኋላ የአይሬ የምናምን የሚባል ነገሮች እሰማለሁ።
አዎ፣ እሱ በቃ እሱ red line ነው። እሱ የቀይ መስመር ላይ ያለ ወጣት ወይ አንድ ሰው ነው። ያን በቃ እሱ የቀይ መስመር ላይ ነው። በቃ ወይ ከአእምሮ ጋር ለመለያየት ወይ ከትዳሩ ለመለያየት ወይ ከማህበረሰብ ለመለያየት ቀይ መስመር ላይ ያለ ሰው ነው ያን የሚጠቀመው። አብዛኛው ጫትን control ካረከው ምን ችግር አለው? ለስራ አንዳንዴ ስሰራ ብቻ ነው የምቅመው። በወር አንዴ ነው እኮ እኔ ጓደኞቼ ሳገኝ ነው የሚል ግንዛቤ አለ። ከጠዋት ጀምሮ የሚቅም አንድ ሌላ የረሳሁት ምንድነው? ለስራ ነው። አሁን እኮ ሀገር አልጠራም እዛ ብትሄድ እኮ እንግዲህ አምራቾች ናቸው ገንዘብ አላቸው። እሱን ካልሰሩ ግን አይሰሩም እንደዚህ አያፈሩም ብሎ ያወሩኛል። እና እኔ ለስራ ነው ሲሉኝ እስቲ ቆይ ከወጣ በኋላ በደንብ ማሰብ ጀመርኩ። ከዛ እንግዲህ በአለም በጣም የሚያማምሩ እንጨት ሰራተኛ ከሆነ እንግዲህ በአለም የሚያማምሩ ፈርኒቸሮችን እያመረተ ያለው ቱርኮች እየቃሙ ነው ያንን የሚያማምር ፈርኒቸር የሚሰሩት ለስራ ነው የምቅመው ይሉኛል። እሺ በአለም ላይ የሚያማምሩ ብሪጆችና ኢንፍራስትራክቸሮች እየሰራ ያለው ቻይና እየቃመ ነው። እስቲ ጫት ቃሚ ሆኖ የተለየ ስራ እነ ስቲቭ ጆብስ እነ ኤለን ማስክ በአለም ላይ ይሄን ሁሉ የኮምፒውተር ስራ የሚሰሩልን እየቃሙ ነው ለስራ ነው ይሉኛል። ኮምፒውተር የሚነካውም ለስራ ነው ይለኛል። የሚበይደውም ለስራ ነው ይለኛል። መካኒኩም ለስራ ነው ይለኛል። እና ምን የተለየ ነገር እስቲ ጫት ቃሚ ሆኖ በዚህ ሀገር ላይ ገበሬም ይሁን ማንም ይሁን ጫት ቃሚ ሆኖ የተለየ ስራ የሰራ ካለ አንድ ሰው ካመጣችሁልኝ እንደውም ጫት ይቃም ብዬ ሰላማዊ ሰልፍ ልወጣ እችላለሁ። ምን የተለየ ነገር አለ? ለስራ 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 ይሉኛል። እና ተማሪም ለማጥናት ይላል።
እንግዲህ እነ ሃርቫርድ ዩኒቨርሲቲ ተማሪዎች እየቃሙ ነው በአለም ላይ genius ተማሪ እየፈጠሩ ያሉት ለጥናት የሚሉኝ። እና ብዙ ነገር የማመካኘት እና ነገሩን ከእውነት ጋር አለመታረቅ የመተቸት ሀሳብ ውስጥ ነው ያለው። ይህን ሁሉ ግን ማጽዳት የምንችለው ትክክለኛ ነገሮች የሚጸዱት by the way በመንግስት ደረጃ ነው። ለምን? ከመንግስት የመጣ ሀሳብ ሲተገበር ታያለህ። በማንኛውም ሀሳብ ዛሬ የምናያቸው የሚያማምሩ ዛፎች ጀምሮ እስከ ሰው ድረስ እየተሰራ ያለው ከመንግስት የመጣ ሀሳብ ነው። እና መንግስት ከልቡ ይሄን ነገር ያደርገዋል ብዬ አስባለሁ፣ ማድረግም አለበት ብዬ አምናለሁ።
የሚታየው በሙሉ በአጠቃላይ ከሱስ ጋር የተያያዘ ነው። ሀገራችን አሁን በጣም አስቸጋሪ ሁኔታ ውስጥ ነን ያለነው። እንደኔ ብዙ ጊዜ ከቦታ ቦታ ተንቀሳቅሶ ከተማ ለከተማ ተንቀሳቅሶ ለሚያይ ሰው እውነትም ከሰዓት በኋላ ስራ የሚሰራ ሰው የለም፣ ጥቂት ነው። ወይ ጥግ አስይዞ መኪና ሲቆም ነው የምታገኘው፣ ወይንም የሆነ ሆቴል ጋር ወይንም የሆነ አካባቢ ላይ ነው እንትን ሲደረግ የምናየው። እና ይሄ ወደፊት አሁን ሀገሪቷ እናበለጽጋታለን፣ ሀገሪቷን እንደዚህ እናደርጋለን የሚል ትውልድ እንዴት ሊፈጠር እንደሚችልም አይገባኝም።
አዎ አይ ጋሽ አቤ፣
ምክንያቱም ለእለት ጉዳይ ብቻ ነው አሁን የምናውላቸው ነገሮች። ቁጠባ የለም፣ ምንም ነገር የለም። ምክንያቱም አሁን የጫት ዋጋውን በጣም እያደገ ነው የሄደው። ሌሎች ተጓዳኝ ሱሶችም እንትን እያደረገ ነው። በዚህ ላይ አንሰራም። እና ምክንያቱም ግማሽ ቀን ያህል ነው አሁን ስራ እየተሰራ ያለው በየቦታው ላይ።
አዎ አዎ
እና እነዚህ ነገሮች እንዴት ነው እድገታችንን እንዴት፣ ምክንያቱም ብዙ ሀብት ያላት ሀገር ናት።
አዎ
ያንን የምናይበት በጣም ደግሞ የሚያሳዝነው ነገር የጤና ባለሙያዎች ሁሉ አሉበት።
አዎ
በዚህ የተለከፉ የጤና ባለሙያዎች አሉ። እነሱ ማስተማር ሲገባቸው የተለያየ ሙያ ውስጥ ያሉት ሰዎች በኪነ ጥበቡ ብንሄድ በምንም ብንሄድ በዚህ እንትን ያላለ የለም፣ የህብረተሰብ ክፍል የለም።
አዎ አዎ አዎ
እንደው እኔ በፍጹም ሊገባኝ አይችልም። እንደዚች ሀገርም ሽማግሌ እንደው እኔ ይቅርታ አድርግልኝና ወደፊት እቺ ሀገር ምን ልትሆን እንደምትችል እኔ ሱሰኝነት እየሰፋ ከሄደ አደጋው የከፋ ይሆናልና።
አዎ ይህን ሀሳብ አንድ ልንገርህ።
እሺ።
በ1945 አካባቢ መካከል ላይ የኦፒየም ጦርነት አሁን ሆንግ ኮንግ የተሰጠችበት፣ እስካሁን 100 ዓመት እንግሊዝና አሜሪካ የሚያስተዳድሩት ሆንግ ኮንግ ከቻይና እጅ የወጣችው በዚህ በሱስ ጉዳይ ነው።
አዎ። እንግሊዞች።
የኦፒየም ጦርነት ይባላል። በኦፒየም ምክንያት አንድ የቻይና ንጉስ ጀነራል አገራችን በጣም በቃ ከባለስልጣን ጀምሮ ህዝቡ በጠቅላላ በኦፒየም ሱስ ተያዘ። ልክ የጫት ታሪክ ነው ያለው by the way። ጫት ለምሳሌ ጫት በገጠሪቷ እንደ መድኃኒትነትና እንደ ሽምግልና እንደ ባህል ነበር የሚጠቀሙት አለ መነሻው የሚባለው። ከዛ ተስፋፋ ከተማ ውስጥ። ልክ እንደዛው ኦፒየምም እንደ መድኃኒትነት እንደ ማጣቀሻ ለመድኃኒት ነበር የሚጠቀሙት ቻይኖች ድሮ። ከዛ የእንግሊዞች ነጋዴዎችና ባለስልጣኖች ይመጡና ወደ ሱስ ወደ ከሲጋራ ጋር አድርገው ወደ ሱስ ይቀይሩታል። ብቻ ሱሰኛ ይሆናሉ። ከዛ ይሄ ጀነራል ሊንሱ የሚባል ንጉሱ ጋር ይሄድና በቃ ህዝቡ በጠቅላላ በዚህ ነገር ሱሰኛ እየሆነ ነው፣ ነጋዴዎቹ እንግሊዞች ናቸው። ስለዚህ አገራችን መድፍ ሳይተኮስ ጥይት ሳይተኮስ አገራችንን የሚሸጥ ትውልድ እየተፈጠረ ነው። ይሄ ነገር መቆም አለበት ብሎ ያሳውቃል። ጀነራሉ ይፈቅዱለታል። ያን ሁሉ ነገር ለማጥፋት ሲሞክር የውጭ ተጽዕኖ በዝቶ መጨረሻ ላይ ታሪኩን ለማሳጠር ሆንግ ኮንግ ለእንግሊዝ ካሳ ትሰጣለች።
እንትን አዎ በሞግዚት እንትንነት አዎ።
ኦፒየሙን በማቃጠላቸው የእንግሊዝ ክብርን በመንካት ብለው ያለ ጦርነት ለመግባት ምን ልል ነው ይሄንን ያነሳውልህ?
አንተ እንዳልከው በጣም በብዙ ችግር ውስጥና በማህበራዊ መስቀልቀል ውስጥ ያለ ነው ያልከው እውነት ነው። የእኛም ችግር እኮ ይሄ ነው። ቀስ እያለ ለምን ሙስና እየተስፋፋ ነው። የቤተሰብ መበተን እየበዛ ነው። ጤንነት በጣም የውስጥ አካል መበላሸት እየበዛ ነው። የጤና መታወክ እየበዛ ነው። እነዚህ ሁሉ ሲደመሩ የማህበረሰብ ችግሮች ናቸው። ግን ቅድም መንግስት ባልከው አዲስ information ነገሮችን እያጣራሁ ነው፣ እያየሁ ነበረ። በዚህ ዙሪያ ላይ ምን እየተሰራ ነው በአሁኑ ሰዓት ብዬ እና የ2012 አዋጅ 726 ላይ ከበፊቱ የተለየ serious የሆኑ ህጎች እየወጡ ነው። በጫት ዙሪያ ላይ specially ጫት ብሎ ነው እዚያ የሚገልጻቸው። እነዛን በትክክሉ መተግበር አለመተግበር እንደገና የምንጠይቀውና አጽንኦት የምንሰጠው ነገር እንጂ እየተሰራ ነው፣ ተስፋ ያለው። ያለዛ ግን ልክ ቻይና ውስጥ መርፍ ሳይተኮስ ጥይት ሳይተኮስ ሀገራችን ትወሰዳለች ትወረሳለች ብሎ እንደተናገረው የእኛም ሀገር ችግር እንደዛ ነው የሚሆነው። መድፍ ሳይተኮስ ጥይት ሳይተኮስ ሀገራችን ላይ ሆነን ሀገር አልባ የምንሆን ትውልድ ይፈጠራል።
ከሰው ባህሪ የወጣ ተግባራትን እየተፈጸመ ያለው በአሁኑ ሰዓት የሚታየው ሰውን የማረድ የመሳሰሉት ነገሮች ክስተታቸው ከዚሁ ከሱስ ጋር የተያያዘ ነው።
አዎ፣ የደነዘዘ አእምሮ።
አዎ፣ ሰው ሰውን እያየ በእሱ አምሳል የተፈጠረውን ሰው የሚያርድ ሰው መቼም አይምሮ የተነካ መሆን አለበት፣ ወይም በሌላ ነገር ደንዝዞ ካልሆነ በስተቀር እንደ ተፈጥሮ ሰውን አጋድመ ማረድ ማለት ምን ማለት ነው?
አዎ፣ ከአእምሮ መውጣት ነው።
ዘቅዝቆ መስቀል ማለት ምን ማለት ነው? አንዳንድ ጊዜ በፍጹም ከፖለቲካ ጋር የማይገናኙ ሰዎች፣ ከምንም እንትን ጋር የማይገናኙ ሰዎች በግብርና ሙያ ለፍቶ ደክሞ ቤተሰቦቻቸውንም እኛንም የሚቀልቡትንም ሰዎች ቤታቸው ገብቶ በመግደል ማቃጠል፣ እነዚህ ነገሮች ሁሉ ከዚሁ ከሱስ ጋር የተገናኘ ይሆናል ብዬ ነው የምገምተው እኔ። ምክንያቱም ከሰው ባህሪ የወጡ ናቸው።
ልክ ነው። አሁን እያንዳንዱ ነገር ያው data ያስፈልጋል የሚባል ሀሳብ ቢኖርም data ሳይኖር እውነትና እይታ ታሪክ ስላለ ችግር የለውም። ስንናገር በድፍረት ነው የምንናገረው። እና እስቲ በዚህ ሰዓት data ባልናገርም በአለም በጣም በቮድካ በአረቄ ሱሰኛ ወይ በጣም ተጠቃሚ የሚባሉ ሀገሮችን አንድ ሁለቱን ጥራልኝ። ራሻ፣ ሶቪየቶች አብዛኞቹ በረዶ ሀገሮች በቮድካ ማምረትም መጠቀምም በጣም ታዋቂ ናቸው በአለም። በቢራስ? ቢራ እነዚህን ነገሮች እየደገፍኩ አይደለም፣ ልዩነቱን ላሳይ ነው። በቢራ ጀርመን፣ እንግሊዝ፣ ሆላንድ፣ አብዛኛው አውሮፓዎች በየቤታቸው ቢራና ድራፍት አለ።
ጣሊያን።
እሺ፣ በአለም በጣም በሲጋራ አንደኛ የሚባሉ ማህበረሰቦችን ደግሞ ጥራልኝ። ቻይና፣ ኩባ እያልክ ጥራልኝ። እነዚህ ማህበረሰቦች እነዚህ ሀገሮች መንግስት ከህዝብ ጋር ያላቸውን መከባበርና መደማመጥ፣ የጤንነትና የማህበራዊ support ና guarantee፣ ይሄ የማህበረሰብ ጤና የመፍጠር አቅማቸው፣ የስራ ባህላቸው፣ የቤተሰብ አኗኗር ዘይቤያቸውና ጥንካሬ፣ ማህበረሰቡ ያለው የአምራች ዜግነት፣ ሰላማዊ ኑሮ፣ ህግን አክብሮ የመኖር ባህል፣ እነዚህ አገሮች የጠራሁልህ ላይ እያቸው።
ሀገር የመውደድ።
ኤክስፖርት የማድረግ የማምረት የመፍጠር በአለም ላይ በኢኮኖሚ የመግዘፍ እነዚህ ሀገሮችን ራስህ ገምግማቸው። እሺ፣ አሁን ወደ ጫት እንምጣ። ጫት ተጠቃሚ ሀገሮችን ደግሞ እያቸው። የመን ያለችበትን ታውቃለህ። ጅቡቲ፣ ጫት ተጠቃሚ ሀገሮችን ነው እኮ የምነግርህ። ጅቡቲ አሁን ጅቡቲ ያለችበትን ታውቃለህ። ያው አሮጊት ናት፣ ተጧሪ ናት። በእኛ አምራች ዜጋ አይደለም።
አዎ። አዎ።
ግልጽ ነው። ትልቋን ሶማሊያ ሂድ፣ በሰላም ደረጃ እርስ በእርስ የመከባበር፣ ባለስልጣንና ህዝብ የመከባበር የመደማመጥ፣ የማህበራዊ ህይወት security፣ ሰላማዊ ጤናማ ትውልድ የሚደማመጥ ማህበረሰብ ነው አይደለም? የምናውቀው ነው። 20 አመቱን 21 አመቱን ወደ ውስጥ ግባ።
ጫት የሚጠቀም ማህበረሰብ እያንዳንዱን ዙሪያ ምን አይነት ችግሮች ነው ያሉት? ምን አይነት የህይወት እይታ ነው ያለው? ምን አይነት የማህበረሰብ መስቀልቀል ውስጥ ነው ያሉት? አሁንም ዙሮ ማንኛውም ሰው እኔን ሊተች የሚችለው አንድ ቃል አላቸው። እነሱ እየቃሙ ሀብታም ሆነዋል እንትና እንትና ይሉኛል። ጉዳዩ የማግኘትና የማጣት ጉዳይ አይደለም። እንደ ማህበረሰብ የታነጸ የጸዳ ቤተሰቡን secured አድርጎ አገሩን secured ማድረግ የሚችል ethics ያለው ትውልድ መፍጠር ላይ ነው። ከዚህ angle ጫት ተጠቃሚ የሆኑ ሀገሮች አጠቃላይ በምን ደረጃ እንዳሉ ራሱ ይነግረናል እኮ ምልክቱ። ምንም data በዚህ ላይ ብዙ ገንዘብ ማፍሰስ አያስፈልግም። ሀገሮቹን አይተህ በዚህ ማህበረሰብ ውስጥ ያሉ በጣም የተጎዱ ናቸው ከሌሎቹ። ሌሎቹ አልተጎዱም ልል አይደለም፣ እየተጎዱ ሊሆን ይችላል። እንደ ሀገር ግን ስትጨምቀው ከግለሰብ ወጥተህ እንደ ሀገር ራሱ ስታየው ጫት ተጠቃሚ ማህበረሰቦች እየፈረሱ ነው፣ እየተበተኑ መደማመጥ አይችሉ አይደለም። ቤተሰብ ሀገር እየፈረሰ ነው ያለው። የጎበዝ አለቃ እየበዛ ነው። በሽተኛ እየበዛ ነው። ተኳሽ እየበዛ ነው። ይሄ ሁሉ የአእምሮ መደንዘዝ ነው። ጠዋት ላይ የጨከነውን ነገር ከሰዓት ይራራል፣ እንደገና ማታ ይነሳበታል። ሶስት አይነት ባህሪ ነው የምታየው። የጨከነ መጨከን አለበት ቀን ሙሉ፣ ሩሩ የሆነ ቀን ሙሉ ሩሩ መሆን አለበት አለ። ጫት ቃሚ ግን ሶስት አይነት ባህሪ ነው ያለው። ጠዋት ላይ ይቅለሰለሳል፣ ሲመረቅን የዋህ ይሆናል፣ ማታ ይጨክናል። እንደዚህ ነው ባህሪው እየተቀያየረ የሚኖረው። ስለዚህ እነዚህ አይነት ባህሪዎች አድገው ነው አገርን የሚረብሹት፣ ማህበረሰብን የሚረብሹት። አድማጭ ያልሆነ፣ በተናገረው ቃል ውስጥ መኖር የማይችል፣ ማዳመጥ የማይችል፣ መሳደብና መተቸት ብቻ የተካነ ትውልድ እየተፈጠረ ያለው። ለምሳሌ አሁን ባለው በምናየው ከዋናው አለቆቻችን ጀምሮ ምንድን ነው የምንለው? መሳደብ ጥቅም የለውም፣ አትሳደቡ፣ እንትን ቤቱ ናችሁ፣ ቃሉን ጫት ቤቱ ናችሁ፣ በመሳደብ አለም ሀገር የሚፈርሰው፣ ጫት ቤቱ ናችሁ ስላወራችሁ አለም እንደዚህ። ያ ማለት ምን ማለት ነው? ማህበረሰቡ በምን አስተሳሰብና በምን ደረጃ ውስጥ እንዳለ መንግስት ራሱ ያውቃል ማለት ነው። ጉዳዩ እኮ የአገር እውነት ነው። እውነት ሆኖ ግን ያልተሰራበት ነው ብዬ ነው የማምነው። ማንም ያውቃል። አዲስ ነገር አይደለም እስካሁን እያወራን ያለ ነው። ሁሉም ሰው ያውቀዋል። ግን ተጨክኖ አልተሰራበትም። አሁንም ደግሜ የምናገረው እርግጠኛም ነኝ እየተሰራበት ነው፣ ይሰራል ብዬ አምናለሁ። እንደዛ ነው መሆን ያለበት።
ምክንያቱም አሁን እኮ በአጠቃላይ አሁን ቅድም ጠቅሻለሁ። የጤና ባለሙያውም የኪነ ጥበብ ባለሙያውም በየሌላውም ዘርፍ ላይ ስልጣንም ውስጥ ሊኖር ይችላል።
አዎ
ጥናት ይፈልጋል እንጂ ባለስልጣኑም የዚሁ ተጠቃሚ ከሆነ መጨረሻው እኮ ምንም ህግ ቢወጣ ተፈጻሚ ላይሆን ነው ማለት ነው።
አዎ። በዚህ ህይወት ውስጥ ብዙ የተዘፈቁ፣ ይህንን promote የሚያደርጉ፣ በተለያየ ገጠመኝ የሚያቃልሉ፣ ምሳሌ መሆን የማይችሉ ብዙ የህብረተሰብ ትላልቅ አካሎች አሉ። በዛውም ልክ ደግሞ ይሄንን ደግሞ በትክክሉ አጥብቀው የሚቃወሙ ስላሉ እኔም አንተም ዛሬ የተወያየንበት ሀሳብ ነገ ከነገ ወዲያ ፍሬ እንደሚያፈራ እርግጠኛ ሆኜ እነግርሃለሁ።
አዎ፣ እኔም ይህንን ፕሮግራም ለመስራት ያሰብኩትም ሀገር በአሁኑ ሰዓት ትልቅ አደጋ ውስጥ እንዳለች ነው ለእኔ የሚሰማኝ። ሱሰኛ ትውልድ በተፈጠረ ቁጥር፣ በበዛ ቁጥር አንደኛ ሀገሪቷንም አደጋ ላይ እንደወደቀች ነው የሚቆጠረው። ከዚህ ውጪ ሊሆን የሚችል ነገር አይደለም። ዜጋ ነው ሀገሪቷንም ሊያሳድግ የሚችለው፣ ዜጋ ነው። ማንኛውንም ነገር በሀገሪቷ ላይ የሚመጣውንም ችግር ሊከላከልም እንትን ሊያደርግም የሚችለው ዜጋ ነው። ከዛ ውጪ ሊሆን አይችልም። እና የማየው በአጠቃላይ የህብረተሰብ ክፍሉ በሙሉ ያልነካካው የህብረተሰብ ክፍል የለም ከሚል አንፃር ነው። ዙሮ ዙሮ አሁን እኛ የዚህ ፕሮግራም አላማው ዋናው ተልእኮውም ይህንን ፕሮግራምም ላዘጋጅ የፈለግኩት ምን አይነት አሳሳቢ ችግር ላይ እንዳለን ማህበረሰቡም መንግስትም እንዲገነዘበው ከሚል ሀሳብ በመነሳት ነው። በሚቀጥለው ደግሞ በዚህ ላይ የሚሰሩ የጤና ባለሙያዎች አሉ። አሁን ቅድም እንደጠቀስካቸው አይነት ዶክተር ያለውን የሚያደርሰውን የጤና ጉዳት፣ አሁን ለምሳሌ በ data ደረጃ በየሆስፒታሉ የአእምሮ በሽተኛ ሆኖ ያሉት ሰዎች ምን ያህሉ percent ነው በአሁኑ ሰዓት ከጫት ጋር የተገናኘ፣ በሌላ መልኩ ደግሞ ከምን ጋር የተገናኙ ናቸው እንደዚህ አይነት ሁኔታ ውስጥ የገቡት የሚለውን data ም ወደፊት በዚሁ ፕሮግራም ላይ ለማቅረብ እንሞክራለን። ለማንኛውም አሁን ላደረክልን አንተም ደግሞ ለምታደርገው ጥረት አድናቆቴን እየገለጽኩ በመጨረሻ ላይ እስኪ ለማህበረሰቡ በሌላ መልኩ ደግሞ አንድ ያልጠየቅኩ ነገር አሁን የቤተሰብ ሁኔታ፣ በትዳር ያለህበትን ሁኔታ እስቲ ግለጽልንና መጨረሻ ላይ መልእክት ታስተላልፍ።
እሺ፣ እኔ የሁለት ልጆች አባት ነኝ። ዳግም ታደለና ብሌን ታደለ የሚባሉ ሁለት ልጆች አሉኝ፣ ሴትና ወንድ። በዚህ ገጠመኝ ባለቤቴንም ማመስገን እፈልጋለሁ። በብዙ ነገር ውስጥ ታግሳኝ፣ በብዙ ነገር ውስጥ ረድታኝ ለዚህ የተረጋጋ ህይወት እንድመሰርትና እንድቀጥል ስላደረገችኝ የባለቤቴን ድጋፍ በጣም ብዙ ነውና አመሰግናለሁ። አሁን ያለሁት በኮንስትራክሽን ዘርፍ ውስጥ ነኝ። የምኖረው ወደ ቱሉ ዲምቱ አካባቢ ነው። እግዚአብሔር ይመስገን በተረጋጋ ሁኔታ ህይወትን እየኖርኩ ነው። እና ሌላ በተጓዳኝ እንዳልኩህ በተለያየ platform ማህበረሰቡን እንደዚህ ውይይቶችና የግንዛቤ ውይይቶች ላይ እሳተፋለሁ። ባለችኝ አቅም ሀገርን እንደዚህ እያገለገልኩ ነው። በተጨማሪ ላመሰግን የምፈልገው መጀመሪያ እግዚአብሔርን ነው። ቀጥሎ ዶክተር ዮናስን በጣም ማመስገን እፈልጋለሁ። ለኔ የሚገባኝ የአእምሮ መነሳሳትን ስለሰጠኝ። ቀጥሎ ደግሞ አሃዱ ቲቪ እና ሬዲዮን ከአቤ ጋር በጣም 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 አመሰግናለሁ። ክብረት ይስጥልኝ እላለሁ።
ክቡራን ተመልካቾቻችን፣ የዛሬው ዝግጅቴ ያው እንደተከታተላችሁት አሁን በሀገራችን ደረጃ የምናየው የሱሰኝነት መብዛት ቢያንስ እቺን ሀገር የምንወድ ዜጎች ባለን አቅም ይሄ ሱሰኝነት እንዲቀንስ፣ ቢቻል እንደውም ከሀገራችን እንዲጠፋ እንደው የምናደርገውን ጥረት ሌላው ማህበረሰብ እኔ በምን ቸገረኝነት ሳያይ በዚህ ላይ እንዲሰራ፣ የጤና ባለሙያዎችም እየወጡ የዚህን በተለይ አሁን ዛሬ የተነጋገርንበትን ጫት የሚያስከትለውን የጤና ጉዳት፣ የሚያስከትለውን ማህበራዊ ጉዳት፣ ኢኮኖሚያዊ ጉዳት የተለያዩ ምሁራኖች በዚህ ዙሪያ ቢሰሩበት፣ በጋራ ብንሰራበት የተሻለ ይሆናል። ሰውን መርዳት በገንዘብ ብቻ አይደለም፣ ሀገርን መርዳት በገንዘብ ብቻ አይደለም፣ ወይንም በጉልበት ብቻ አይደለም፣ በተለያየ አስተሳሰቦች ነው። ስለዚህ መጪው ትውልድም ከዚህ ሱስ የነጻ እንዲሆን በተለይ በትምህርት ቤቶች አካባቢ ላይ ከፍተኛ ጥንቃቄ ቢደረግ፣ መምህራንም ራሳቸው ምሳሌ እንዲሆኑ ከእንደዚህ አይነት ነገር የጸዱ ቢሆኑ፣ የጤና ባለሙያዎችም ከዚህ የጸዱ ቢሆኑ፣ የኪነ ጥበብ ባለሙያዎችም ከፍተኛ ኃላፊነት ያለባቸው በመሆኑ ከዚህ የጸዱ ቢሆኑ እቺን ሀገር በአጭር ጊዜ ውስጥ ልናበለጽጋትም እንችላለን። ጠንካራ ሀገርም ጠንካራ ማህበረሰብም ፍቅር የሰፈነባትም ሀገር ልናደርጋት እንችላለን የሚል አመለካከት ስላለን ለዛሬው እንደተከታተላችሁት ከታደለ አባተ ጋር ያደረግነውን ውይይት ወይንም ቁም ነገርና ጨዋታ በዚሁ አበቃለሁ። ስላዳመጣችሁኝ በጣም አመሰግናለሁ። ኢትዮጵያ በክብር ለዘላለም ትኑር።